ሰላም የሚኪ ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ ተማሪዎች ከቤታቸው ሆኖ ሊሰሯቸው የሚችላቸውን አምስት የኦንላይን ቢዝነሶችን ነግራችኋለሁ ማለት ነው። እነዚህ ቢዝነሶች ስልክ ይፈልጋሉ። ስልክ ከሌላችሁ ደግሞ በ PC ያችሁ በተሻለ መንገድ መስራት ትችላላችሁ። ለዚህ ደንበኛን ለማስተናገድ ያህል ደግሞ ኢንተርኔት connection ያስፈልጋል ማለት ነው። እነዚህን ካሟላችሁ ይህን ቪዲዮ ሙሉ መከታተላችሁ እንዳትረሱ። ወደ ቪዲዮ እንግባ። ከአምስተኛው ስንጀምር አምስተኛ ላይ ያረኩላችሁ copywriting ነው። Copywriting ምን እንደሆነ ካላወቃችሁ ትንሽ ላስረዳችሁ። Copywriting ማለት ለማስታወቂያዎች ወይም ለገበያ ዓላማዎች ፈጥሮ መጻፍ እንደማለት ነው። አንባቢ የተወሰነ እርምጃ እንዲወስን ለማሳመን ወይም ተጽዕኖ የማድረግ ጥበብ ነው። እናም copywriting በቀላሉ በስልክ ወይም በ PC መስራት ይቻላል። ይሄን የ copywriting skill ይዛችሁ ወይም skill ባይኖራችሁም የተወሰኑ ቀናቶችን ሰፋ አድርጋችሁ ከሰለጠናችሁ በኋላ የት መስራት እንደምትችሉ ልንገራችሁ። የመጀመሪያው platform Upwork ነው። እናም ይህን platform ብዙ ጊዜ ሰምታችሁ ይሆናል። ያው እንደምታውቁት Upwork ቤት ሆናችሁ የሰራችሁትን ገንዘብ እዛው ባንክ account ከፍታችሁ በኢትዮጵያ ብር መቀበል ትችላላችሁ ማለት ነው። እናም ስለ Upwork ጠለቅ ያለ እውቀት ከሌላችሁ እዚህ screen ላይ አድርጌላችኋለሁ። እዛ ቪዲዮ ላይ Upwork ምን እንደሆነ፣ ስለ ደንበኞችና እንዴት በቀላሉ Upwork ላይ ስኬታማ መሆን እንደምትችሉ በደንብ አብራርቼ አስቀምጬላችኋለሁ ማለት ነው። ስለዚህ screen ኑ ላይ ያለውን በመንካት ቀጥታ ወደሱ ቪዲዮ በመግባት ስለ Upwork ሙሉ ነገር ማየት ትችላላችሁ ማለት ነው። ስለዚህ ወዲያኛው platform እንለፍ። ሌላኛው ደግሞ Freelance Ethiopia ነው። ይሄም እንደ Upwork ብዙ የስራ እድልን ሊፈጥርላችሁ ይችላል። እናም ይሄም platform ለማግኘት በቀላሉ በስልካችሁ ወይም በ PC ያችሁ ቴሌግራም app ን በማውረድ እዛ ላይ የሚፖሰቱ ስራዎችን check በማድረግ በ copywriting መስራት ትችላላችሁ። ስለዚህ ይሄ platform ም Freelance Ethiopia ይባላል። ስለዚህ Freelance Ethiopia በማለት በቴሌግራም search በማድረግ join በማድረግ እዛ ላይ በጣም ብዙ ስራዎችን ማግኘት ትችላላችሁ ማለት ነው። ስለዚህ ያልኳችሁ ያለሁት ነገር እዚህ copywriting ብቻ ላይ ሳይሆን ሁሉም አሁን ምገልጽላችሁ ስራዎችን Upwork እና Freelance Ethiopia ውስጥ ማግኘት ትችላላችሁ። ሶስተኛው script writing ነው። ይሄም እንደ በፊቱ ጽሁፍ ከመጻፍ ጋር የተገናኘ ነገር ሲሆን script writing ማለት ለአንድ content creator ወይም video maker script መጻፍ ማለት ነው። ወይም እዛ ቪዲዮ ላይ በ character የሚሆኑትን ነገር cinematic በሆነ መንገድ በ Google Doc፣ በ Word ወይም በሌላ ነገር ጽፋችሁ መስጠት ማለት ነው። ስለዚህ በቀላሉ script writing ማለት እንደዛ ነው። ስለዚህ በቀላሉ በስልክ script write ማድረግ ትችላላችሁ። ስልክ ከሌላችሁ PC ካላችሁ ደግሞ PC የበለጠ ይሻላል። አሁን ምነግራችሁ ሁሉም ከስልኩ በ PC ብሰሩ ይሻላል። ሁለተኛ ላይ ያለው ደግሞ በጣም ምርጥ ነው። ይሄም graphic design ነው። ስለዚህ ስለ graphic design ጠለቅ ያለ እውቀት ከሌላችሁ ወይም ስለ graphic design ሰምታችሁ ካልሆነ ማይክ ኢቲዩበርስ ምን እንዳለ አይተን እንመለስ።
ራሱ graphics design የሚለው concept ምንድን ነው የሚለውን መረዳት ይኖርብናል። So graphics design ምንድን ነው የሚለውን ስንመልስ graphics design visual content ነው ወይም የሚታይ art ነው። ነገር ግን በውስጡ shape ኦች፣ font ኦች፣ image ኦች፣ typography እና ከዚህም ውጭ ያሉ የተለያዩ principle ኦች እና designing rule ኦች ያሉት ነገር ነው። Normally ሁሉም የሚታይ ነገር ሁሉ አንድ አይነት አይደለም አይደል? ስለዚህ graphics design ን ከሌሎች ከሚታዩ ነገሮች ምንድን ነው የሚለየው ብለን በዋናነት ስናይ ደግሞ በተቻለ መጠን በ visual content ወይም በሚታይ graphic ነገር message ኦችን communicate ማድረጊያ መንገድ ነው። So የ graphics design ዋነኛው ጎል ወይም አላማ information ን ማስተላለፍ ነው ማለት ነው። So graphic design በተለያዩ ሚዲያዎች ላይ ልንጠቀመው እንችላለን። በዋናነት በ printed እንዲሁም ደግሞ ዲጂታል ሚዲያዎች ላይ። ያው ዲጂታል ስንል website ንም social media ዎችንም ምናምን ምናምን ሊሆን ይችላል። የተለያዩ ቦታዎች ላይ digitally ልንጠቀመው እንችላለን። Printed ደግሞ ሲሆን print ሊደረጉና ታትመው ሊወጡ በሚችሉ በህትመት ነገሮች ላይ graphics design ን apply ልናደርግ እንችላለን።
ስለዚህ ያው graphic design በስልክ ይቻላል። Lightroom አለ ወይም ደግሞ Canva ን በመጠቀም በቀላሉ በስልካችሁ graphic design ማድረግ ትችላላችሁ። በ PC ከሆነ ደግሞ Adobe Photoshop ለ graphic design በጣም በቂ ነው። ስለዚህ በ graphic design መሀል ሎጎ ስላለ ለሎጎ ደግሞ Adobe Illustrator ን ብትጠቀሙ በጣም አሪፍ ነው። አንደኛ ላይ ወዳለው ስንመለስ ደግሞ በጣም ብዙ ብር የሚያስገኘው video editing ነው። Video editing ማለት አንድ ዝም ብላችሁ በስልክ ራሳችሁን በ selfie record እያደረጋችሁ እየሄዳችሁ እያወራችሁ ከሆነ ይሄን በሰልፊ የተነሳችሁትን ቪዲዮ አንድ video editor ይወስድና motion graphics ጨምሮበትም ቢሆን ወደ vlog ቪዲዮ ይቀይረዋል ማለት ነው። ጥሬ ቪዲዮን በመውሰድ edit አድርጎ የተለያዩ effect ኦችን በመጨመር ቪዲዮን በጣም ምርጥ አድርጎ ማስወጣት Video editing ይባላል። ይሄም video editing በስልካችሁ ለመጀመር ከፈለጋችሁ ቢያንስ ለ2 ወር የስልክ app ኦች አሉ። እነዚህም app ኦች CapCut፣ KineMaster፣ እነ Filmora ያሉ app ኦችን በመጠቀም video editing በደንብ አድርጋችሁ በመሰልጠን ቅድም በነገርኳችሁ platform ኦች profile ኣችሁን በደንብ በመገንባት በቀላሉ ስራ ማግኘት ትችላላችሁ ማለት ነው። ውድ የሚኪ ሚዲያ ቤተሰቦች፣ በዛሬ ቪዲዮ በጣም ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። እናም ይሄ ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። ለዚህ ቻናልም አዲስ የሆናችሁ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። በሌላ አሪፍ ቪዲዮ እስክንገናኝ bye።